Okay። ያ የኔ ጥያቄ ኢየሱስ የመጣበትን ዓላማ አይደለም። ለምን መጣ ብዬ በጠይቅ ሊሰቀልልኝ ሊሞትልኝ ምናምን ብለህ ልትመልስ ትችላለህ። እሱኛው ሳይሆን ጥያቄው ኢየሱስ በምድራዊ ቆይታ በነበረበት ጊዜ አንተ እርሱን ስታመልከው፣ ስትገዛው፣ ስትሰግድለት ይሄ ያንተ አምልኮ ከኢየሱስ ትምህርት ነው ወይ የመጣው? ኢየሱስ 33 ዓመት በተመላለሰ ጊዜ ካስተማረው ትምህርት የተወሰደ ነው? እርሱ ነው እንደዚህ ብሎ ያዘዛችሁ ወይስ ደግሞ እርሱ ሳያዝ ሌሎች ናቸው ከኋላ መጥቶ ኢየሱስን አምልኩት ያሉት ነው ጥያቄው። ይህን መልስ።
እሺ፣ እንዳልከው ኢየሱስ ሰው ሆኖ የመጣው እንድናመልከው አይደለም። ሰው ሆኖ ነው የመጣው የእግዚአብሔር ልጅነቱን እንድናውቅ፣ ከእግዚአብሔር እንደወጣ እንድናውቅ፣ መንገዱም እሱ ብቻ እንደሆነ እንድናውቅ ነው ያስተማረን። በዚህ በማስተማሪያ ጊዜው ግን ከፈሪሳውያን፣ ከሰዱቃውያን፣ ከጻፎች የቀረቡለትን ጥያቄ ሲመልስላቸው እርሱ ራሱ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር እንደሆነ፣ ከአብርሃም በፊት እንደነበረ፣ አምላክ ሰው እንደሆነ፣ ስጋን እንደለበሰ ነግሯቸዋል።
አንዴ አምላክ እንደሆነ አምላክ እንደሆነ የነገራቸው የት ነው?
ይህንም የነገራቸው ከጠየቁት ልጨርስ።
ሳይሆን አልጠየቅኩም።
ልጨርስ። ልጨርስ። አንድ ደቂቃ ነው የማወራው። አንድ ደቂቃ ነው የማወራው። ልጨርስ።
አልጠየቅኩም። እሱኛውን ጥያቄ አልጠየቅኩም። የጠየቅኩትን ብቻ መልስ። ኢየሱስ አምላክ እንደሆነ ለጻፎች ለፈሪሳውያን የተናገረበት ቦታ አለ? አምላክ እንደሆነ።
አዎ፣ ሰው እንደ እግዚአብሔር ራሱ እግዚአብሔር እንደሆነ የተናገረበት ሰው ክፍል አለ። ለምሳሌ ዮሐንስ ወንጌል ምዕራፍ 8 መጨረሻው አካባቢ ብንሄድ ከአብርሃም በፊት ነበርኩ አላቸው። እኔ ነኝ ነኝ አላቸው።
ከአብርሃም በፊት መኖሩ፣ ቆይ፣ ከአብርሃም በፊት መኖሩ አምላክ አያደርገውም። ሰይጣን ከአብርሃም በፊት አለ፣ ግን ሰይጣን አምላክ አይደለም።
ቃሉን ጠቅሰን ብናነበውና ከዛ በኋላ የመጽሐፍ ቅዱሱን አውዱን ብነግርህ ደስ ይለኛል። ስለ ሰይጣን አይደለም አሁን እያወራን ያለ ነው።
ከአብርሃም በፊት እኮስ ከአብርሃም በፊት መኖር አይደለም።
አሁን እያወራን ያለ ነው ስለ ኢየሱስ ክርስቶስ ነው።
ከአብርሃም በፊት መኖር ኢየሱስን አምላክ አያደርግም። ቢኖሩ እንኳን በህልውና ደረጃ አለ የሚል ነገር ዮሐንስ ወንጌል 8 ላይ የለም። ቢኖሩ እንኳን ነው የምልህ።
ስማኝ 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 አይ
ቆይ፣ ቢኖሩ እንኳን አንዴ ቢኖሩ እንኳን ኢየሱስን አምላክ አያደርገውም። ቆይ፣ ኢየሱስ ከአብርሃም በፊት ነበርኩኝ ብሎ ሲናገር አንደኛ በህልውና ደረጃ አይደለም ነው እንኳን ቢባልና በህልውና ደረጃ ከአብርሃም በፊት ቢኖር እርሱ አምላክ አያረገውም። ምክንያቱም ሰይጣንም ከአብርሃም በፊት ነበርና አምላክ አልሆነም ነው። ይልቁንም ግን በማያሻማ መልኩ አምላክ መሆኑን የተናገረበት ቦታስ አለ ወይ?
አዎ፣ እኔ እኔ ነኝ አለ እኮ። ለሙሴ ሲገለጥለት እግዚአብሔር በቁጥቋጦ ሲገለጥለት እኔ እኔ ነኝ እንዳለው እዚህ ጋር መጥቶ ጌታ ኢየሱስ ክርስቶስ ከአብርሃም በፊት ነበርኩ እኔ ነኝ ሲላቸው እኔ ነኝ የሚለው ቃል፣ I am what I am የሚለው ቃል ማን እንደሆነ አይሁዶች ይረዱታል። ከአብርሃም በፊት ነበርኩ ሲላቸው ስማኝ ስማኝ አንዴ ስማኝ No, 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 no.
ብዙዎች እኔ ነኝ ሊሉ ይችላሉ። ጳውሎስም እኔ ነኝ ጳውሎስም እኔ ነኝ ብሎ ሊናገር ይችላል። አንዴ አንዴ እኔ ነኝ ማለት ጳውሎስም ብሏል።
እኔ እኔ ነኝ እኮ
By the way እኔ ነኝ ጳውሎስም ብሏል። ጳውሎስ ግን አምላክ አይደለም።
ከአብርሃም በፊት ነበርኩ ሲላቸው ገና እየተረዳዳን በደቂቃ ብናወራ አይሻልም?
የምታመጣቸው ነገራቶች ብሏል። ጳውሎስ ጳውሎስም አንዴ ቆይ ያልጠየቅኩትን እየመለስክ በደቂቃ አትበል።
እየተረዳዳን ብናወራ አይሻልም?
በደቂቃ ብናወራ ከዚህ በላይ ነው ሌላ ነገር የምታወራው። እስካሁን የጠየቅኩህን ጥያቄ እየመለስክ አይደለም። ለኢየሱስ አምላክነት የምታመጣው ነገር በፍጹም የማይገናኝ ነው።
እየመለስኩልህ ነው። መጽሐፍ ቅዱስን ገልጬ ማንበብ እችላለሁ።
አንዴ
እየመለስኩልህ ነው። ግን እንዳወራ አልፈቀድክልኝም።
ግለጥና ግለጥ ግለጠው፣ ችግር የለውም።
ያው ቤት ስለሆነ ማለት ነው። I understand.
ግለጠው።
ችግር የለውም።
ግለጠውና አምላክ መሆኑን የተናገረበትን ታመጣለህ። እንግዲህ የተስማማ ነው በምን ላይ ነው ካላችሁ ኢየሱስ አንድም ቦታ የትኛውም የሰው ልጅ ፍጥረት፣ ሰው የተባለ ፍጥረት፣ ሌላም ፍጥረት እርሱን ማምለክ እንዳለበት አንድም ቦታ አላስተማረም የሚለው ላይ ከዚሁ ጋር ተስማምተናል። ስለዚህ የእናንተ ኢየሱስን ማምለክ ከኢየሱስ ትምህርት የመጣ አይደለም።
እንደዛ እንደዛ እንድናመልከውና አምላክ ነህ እንድንለው አይደለም ኢየሱስ የመጣው። ራሱን አዋርዶ ሰው ሆኖ እንደኛ ሆኖ ነው የመጣው።
ስለዚህ የእሱ ትምህርት አይደለም ነው። የእሱ ትምህርት አይደለም አይደለ?
No እንደዛ አይደለም። አይ No እንደዛ ማለት አይደለም።
የእርሱ ትምህርት ነው።
እንደዛ ማለት አይደለም።
የአንተ እርሱን ማምለክ፣ ቆይ፣ የአንተ እርሱን ማምለክ የኢየሱስ ትምህርት ነው።
ይኸውልህ፣ ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው ስንል አምላክነቱን ሳይለቅ ነው ሰው የሆነው።
ጥያቄ ጥያቄ
ስለዚህ የመጣው ደግሞ ወደዚህ ምድር በሰውነቱ ነው።
ጥያቄ የአንተ ዙ አንዴ የአንተ እርሱን ማምለክ፣ አንዴ የአንተ እርሱን ማምለክ የኢየሱስ ትምህርት ነው ወይ?
በሰውነቱ ደግሞ ስለ ሰውነቱ ነው ልናወራ የሚገባው። ዮሐንስ ወንጌል ምዕራፍ 8። ኢየሱስ የመጣው እግዚአብሔርን እንድናመልክ ነው።
ለምን መጣ ብዬ አልጠየኩም። ያልጠየኩትን እኔ ስለ ኮፊያ ሳወራ አንተ ስለ ካልሲ ነው የምታወራው። አልጠየኩም እንደዛ ብዬ። ያልኩት የአንተ እርሱን ማምለክ፣ የክርስቲያኖች ኢየሱስን ማምለክ የኢየሱስ ትምህርት ነው ወይ ነው ጥያቄው።
ነገርኩህ እኮ፣ ኢየሱስን የምናመልከው በፍጹም አምላክነቱ ነው እንጂ በሰውነቱ አይደለም። በፍጹም አምላክነቱ የእግዚአብሔር አንዱ አካል ነው።
አልጠየኩም።
የስላሴ አንዱ አካል ነው።
አልጠየኩም። አልጠየኩም። ስላሴን አልጠየቅኩም። እኔ የጠየቅኩት የክርስቲያኖች ተሰብስበው ኢየሱስን ማምለክ፣ በየግል ኢየሱስን ማምለክ የክርስቶስ ትምህርት ነው ወይስ አይደለም?
ኢየሱስ በምድር ላይ ሲኖር ሰውም ፍጹም አምላክም ነው። ስለዚህ እኛ የምናመልከው ኢየሱስ በፍጹም አምላክነቱ ነው።
አልጠየኩም። አልጠየቅኩም። በምኑ ነው የምታመልከው ብዬ ማን ጠየቀ እንደዛ ብሎ? በምኑ ታመልካለህ?
እዚህ ላይ እዚህ ላይ እዚህ ላይ ዙ 23 አሁን ጥያቄውን መሰለክ ዙ 23 ኢየሱስ እናንተ ስለሱ ያላችሁ ምልከታ እሱ አስተምሮታል።
በአጥንቱ ነው በስጋው ነው ብዬ አልጠየቅኩም። የጠየቅኩት
ማለትም ኢየሱስ መጀመሪያ ማንም ሳይሰብክ በፊት ኢየሱስ ነው እየሰበከ ያለው ስለራሱ አይደል? አሁን ኢየሱስ አምላክ ነበረ ምናምን ፍጹም ሰው ፍጹም አምላክ ነው እንዲህ የሚለውን ትምህርት ኢየሱስ አስተምሯል። ከየት ነው ያመጣችሁት? ይህን ትምህርት ከኢየሱስ ነው ያመጣችሁት? እናንተ የምትነግረን ኢየሱስ መጥቶ አምላክነቱን ለመስበክ አይደለም የሚለው። መጀመሪያውኑ አምላክ ነው ብሎ ያስተማረ ራሱ ማን ነው? እሱን ነው ማወቅ የፈለግነው። ኢየሱስ ይህንን አስተምሯል። ኢየሱስ ይህንን አስተምሯል።
ኢየሱስ ከእግዚአብሔር ወጥቶ መምጣቱን ራሱም እግዚአብሔር መሆኑን ግን ስጋ ለብሶ ሰው መሆኑን ነግሮናል።
እሺ የት ጋር ነው? እሺ ኢየሱስ ስጋ ለብሶ ቆይ አንዴ ዙ 23 ኢየሱስ ሁለት ነገር ተናግሯል።
ማስረጃ ቃል ለመስረት
ሁለት መዝግቤልሃለሁ። ኢየሱስ ስጋ ለብሶ መምጣቱን ተናግሯል። እሺ የት ጋር ነው ኢየሱስ እኔ ስጋ ለብሼ የመጣሁት ብሎ የተናገረበትን ነገር ምዕራፍና ቁጥሩ ንገረኝ። ቀጥታ ነው የምፈልገው።
እሺ ከእግዚአብሔር ወጥቼ መጥቻለሁ አለህ እኮ። ክፍሉን ልንገርህ።
አይ መጀመሪያ ስጋ ለብሶ ብሎ ተናግሯል ብለኸኛል። ይሄኛውን ንግግርህን በጣም ላገኘው እፈልጋለሁ። ምዕራፍና ቁጥር ኢየሱስ ስጋ ለብሼ የመጣው ነኝ ብሎ
እሺ ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 14 ያለውን እናንብበውና እስኪ እንተንትነው።
ኢየሱስ የተናገረው መጀመሪያ አዎ መጀመሪያ ኢየሱስ አላስተማረም፣ ግን ሌሎች አካላት አስተምረዋል ስትለን ወደ ነዛ እንሄዳለን። መጀመሪያ ኢየሱስ ከኢየሱስ ትከሻ ላይ እጃችሁን ዞር እንድታደርጉ እንፈልጋለን። መጀመሪያ ኢየሱስ እንዳላስተማረ እዚህ ያሉ ሙስሊሞችም ክርስቲያኖችም እንዲረዱ ስለምንፈልግ አንተ አሁን ኢየሱስ አምላክ ስጋ ለብሶ ነው የመጣው የሚለውን ትምህርት የትኛው ምዕራፍ ላይ ነው ኢየሱስ የት ሆኖ ራሱ ያወራው? Please ብታሳየን።
ኢየሱስ በምድር ላይ ሲመላለስ በ3 ዓመት ከ6 ወር አገልግሎቱ አብረውት የነበሩት ሐዋርያቶች ኢየሱስ የተናገረውን ያስተማረውን ቃል በቃል የአይን ምስክሮች ጽፈውልናል።
ኢየሱስ ያስተማረበት አለ ወይስ የለም?
ይህን ደግሞ እኛ እናምናለን።
የለም በለና መጀመሪያ ከኢየሱስ ላሳያቸው አልችልም በለኝና ከሌሎች አካል ግን አሳያችኋለሁ ማለት ትችላለህ።
ኢየሱስ ይኸውልህ፣ ስማኝ ስማኝ፣ ኢየሱስ
ዙ 23 እኛ we are not stupid። እሺ church ላይ አይደለም ያለው። አንዴ ዙ 23 ይቅርታ፣ we are not stupid። ስለዚህ ይህን ደግሜ እነግርሃለሁ። We are not stupid አሁንም ስነግርህ። ስለዚህ እዚህ ጋር ምን መሰለህ፣ ኢየሱስ አስተምሯል። አዎ አስተምሯል፣ ታሳየናለህ። ስጋ ለብሼ የመጣው አምላክ ነበርኩኝ በስጋ ስመላለስ ፍጹም ሰው የሚለውን ነገር ካስተማረ ታሳየናለህ። አይ ኢየሱስ አላስተማርም ትልና ሌሎች አካላት ደግሞ አስተምረዋል ብለህ ወደዛ ወደ ሌላ ቦታ ትወስደናል። ዮሐንስም ይሁን ጳውሎስም ይሁን ማንም ይሁን ችግር የለብንም። ወደ እነሱ ደግሞ ትሄዳለህ። መጀመሪያ ግን ከኢየሱስ ትከሻ ላይ እጅ እንድታወርድ እንፈልጋለን። ሳላም እያለ ያለው ይሄንን ነው። ከኢየሱስ ላይ ትከሻን አወርድ፣ እጅን አወርድ ነው። አይ አላወርድም ካልክ ማስረጃ ውስጥ
እየነገርኩ ነው ወንድሜ። ኢየሱስ በአገልግሎቱ ያገለገለውን እያንዳንዱን ነገር አብረውት ያገለገሉት አብረውት የተከተሉት የኢየሱስ ሐዋርያቶች ደቀ መዛሙርቶች ጽፈው አስቀመጡልን፣ የአይን ምስክሮች።
ከኢየሱስ ማስረጃ አለ እኮ የለም ማለት ነው። የለም በቃ ስለዚህ እዚህ ያላችሁ ሁላችሁ የምትረዱት ምንድን ነው? ኢየሱስ የትም ቦታ ላይ እኔ አምላካችሁ ነኝ ብሎ አልነገራቸውም። እኔ ስጋ ለብሼ የመጣሁኝ ብሎ አልነገራቸውም። ምንም አልነገራቸውም። እንደዚህ አይነት ትምህርት አላስተማርም። በቃ ይሄኛውን አዎ ወይም አይደለም በለን አንዴ መልስልን።
የአይን ምስክሮች ከኢየሱስ ጋር አብረው ያገለገሉ ኢየሱስን የተከተሉት ረቢ ያሉት መምህር ያሉት ከ11
መጀመሪያ መልስልና ከኢየሱስ ላሳያቸው አልችልም በለን። ይቅርታ አንዴ ዙ 23 ኢየሱስ ያስተማረበት ክፍል የለም በለን። መጀመሪያ እንደዚህ ኢየሱስ ስጋ ለብሼ የመጣው አምላክ ነኝ ያለበት አለ የለም በለኝ። ቶሎ አንዴ ለምስክርነት ፈልጌ ነው። ከዛ ወደ ዮሐንስ አንዳንድ ምናምን እንሄዳለን።
ነገርኩህ እኮ ኢየሱስ በአገልግሎቱ ያደረጋቸውን ያስተማራቸውን በሙሉ አብረውት የተከተሉት የአይን ምስክሮች የዳሰሱት እነሱ ሰበኩን፣ ጻፉልን፣ አመንን።
ስለ ሌሎች ሰዎች ትነግረናለህ። ስለዚህ እነሱ ነው የጻፉላችሁ እንጂ ኢየሱስ አልተናገረም አይደል?
እንደዛ ከሆነ ቁርአን ላይ ስለ ኢየሱስ የተጻፈው ኢየሱስ ነው የጻፈው?
ሰው አምላክ ነው የሚያወራው እዚህ ያለው። እዚህ አሁን እዚህ ጋር ቆይ ቆይ።
No፣ አይደለም። እዛ ቁርአን ላይ ስለ ኢየሱስ የተጻፈው ኢየሱስ ጽፎታል? ላወጣልህ እችላለሁ።
ሲጨንቃቸው አሁን ምን እየተፈጠረ ነው?
አይደለም።
ማስረጃ የለም ማለት ያልከው የለም ያልከ ነው።
ንጽጽር እኮ ነው የያዝነው አይደለም? ንጽጽር እኮ ነው የያዝነው።
አይ አይ መማማር ነው።
ስለዚህ ንጽጽር ከያዝን እንደዛ ካልከኝ ቁርአናችሁ ላይ ኢየሱስ እንደዚህ ነው እንደዚህ ነው ተብሎ የተጻፈው ኢየሱስ ነው የጻፈው?
ጠይቀናል።
አቤት።
ጠይቀናል።
ይሰማለሁ።
ዙ 23 please። አሁን ድጋሚ ነግሬያለሁ። We are not stupid ብዬ ቅድም ነግሬያለሁ አይደል? ስለዚህ አሁንም ድጋሚ ነው የምልህ፣ ወደ ቁርአን በመሄድ ጥያቄውን ሸሸዋለሁ ብለህ አስበህ ከሆነ አሁንም ድጋሚ ላይ we are not stupid ስደግመው ማለት ነው። ስለዚህ አሁን እዚህ ጋር የተጠየቀው ሳላ፣ አሁን ሳላህ የጠየቀን ነው እኔ እንትን እያብራራሁት ያለሁት ምንድነው point ኡ? አሁን ኢየሱስ እኔን ብጠይቀኝ ኢየሱስ ዮሐንስ 17 ላይ መልእክተኛ ነኝ ብሎ ተናግሯል። ዮሐንስ 20 17 ላይ አምላክ እንዳለው ተናግሯል። ሰው ከአምላክ ሰምቶ የሚናገር እንደሆነ ዮሐንስ 8:40 ላይ ተናግሯል። ይኸው እኔ ማምነው ይሄንን ነው። ክርስቶስ መሆኑንም ተናግሯል። ልክ አንተ የምታምነውን ኢየሱስ ከስጋ የተዋሃደ ፍጹም ሰው ፍጹም አምላክ የሆነ እንደዚህ እንደዚህ የሚለውን ይሄኛውን ትምህርት አምላክ ነኝ ብሎ አምላክ በስጋ እንደዚህ እንደዚህ የሚለውን ነገር አስተምሯል ወይ እሱ ኢየሱስ? አዎ አስተምሯል። አይ አላስተማረም። አጭር መልስ።
እሺ፣ አንተ ኢየሱስ መልእክተኛ ነኝ።
ስለ አንተ።